መንገዶችን ጠርቅመው የዘጉት የፋኖ ኃይሎች ውጊያውን በተለያዩ ግንባሮች እያደረጉ ሲሆን በማዕከላዊ ጎንደር በለሳ እስካሁን የቀጠለ ከባድ ውጊያ መከፈቱ ተረጋግጧል። በበለሳ ዙሪያ ለ2 ቀናት በቀጠለው ውጊያ በአገዛዙ ኃይሎች ላይ ከፍተኛ ጉዳት የደረሰ ሲሆን 32 የሚሊሻ አባላት በፋኖ ኃይሎች ተይዘው ተወስደዋል ነው የተባለው። የፋኖ ኃይሎች በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረካቸውንም አስታውቀዋል። የአገዛዙ ጦር ከሰሞኑ ምስራቅ በለሳ አርባያ ለቆ ወጥቶ የነበረ ሲሆን ዛሬ አዳሩን ወደ ቀጠናው በመመለስ በሞርተር፣ በዲሽቃና በዙ 23 የታገዘ ውጊያ ከፍቷል ነው የተባለው። ከአርባያ በለሳ ከተማ አንድ የፖሊስ አዛዥን ከነ አጃቢዎቹ የፋኖ ኃይሎችን መቀላቀሉም ተሰምቷል። በጎንደር ዙሪያ ማክሰኝት ትናንት ረፋዱን ጀምሮ እስካሁን የቀጠለ ውጊያ መከፈቱን የአካባቢ ምንጮች አረጋግጠዋል። በማክሰኝት አንድ የፖሊስ መኮንን በፋኖ ኃይሎች ተመቶ ሆስፒታል የገባ ሲሆን በሕይወት የመትረፍ እድሉ አጠራጣሪ ነው ተብሏል። ይህንን የፋኖ ኃይሎች ጥቃት ተከትሎ በማክሰኝትና አካባቢው የተከፈተው ውጊያ ቀጥሎ እየተካሄደ ሲገኝ በዚሁ ማዕከላዊ ጎንደር አለፋ ወረዳ ሻውራ ከተማ በአራት ግንባሮች እስካሁን የቀጠለ ውጊያ መከፈቱ ተሰምቷል። በአጠቃላይ በጎንደር የተለያዩ ግንባሮች በቀጠለው በዚህ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ መሆናቸው ታውቋል። በዚሁ ሻውራ ወረዳ የመከላከያ፣ የአድማ ብተናና የሚሊሻ አባላት ጋዝጌ በተባለ ቀበሌ ለስብሰባ ተቀምጠው ባሉበት ድንገት በተፈጸመ ጥቃት ከፍተኛ ጉዳት ደርሷል። የፋኖ ኃይሎች በተከታታይ ፈጽመውታል በተባለው ጥቃትም በአጠቃላይ 37 ያገዛዙ ኃይሎች መገደላቸው ሲነገር በርካታ ቁስለኞች ሻውራ ሆስፒታል መግባታቸው የሚሰማው። በጎንደር ዳባት ወረዳ ወቅን ቀበሌ ለ2 ቀናት የቀጠለ ከባድ ውጊያ የተካሄደ መሆኑ ሲነገር በዚህ ውጊያ የተሸነፈው የአገዛዙ ጦር ወቅን ቀበሌ በመልቀቅ ወደ ኋላ እየሸሸ ባለበት መንገድ ላይ በፋኖ ኃይሎች መመታቱ ሰምቷል። በጎንደር ሐሙሲት ከተማ የፋኖ ኃይሎች አዳሩን በፈጸሙት ኦፕሬሽን ምሽግ ላይ የነበረው የአገዛዙ ጦር ከፍተኛ እልቂት ማስተናገዱ የተሰማው። በዚሁ ጥቃት የሐሙሲት ከተማ የሚሊሻ ጸጥታ ኃላፊ ከነትጥቁና አጃቢዎቹ ተይዞ መወሰዱ ተሰምቷል። በሰሜን ጎንደር ሶሮቃ በመከላከያና አድማ ብተና ካምፖች ላይ በተፈጸመ ጥቃትም ከፍተኛ ጉዳት መድረሱን ምንጮች ገልጸዋል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የአገዛዙ ኃይል ለባህር ዳር ኤርፖርት እንደ ሁለተኛ ዋርዲያ ያስጠቀምበት የነበረውን ወገልሳ ቀበሌ ላይ የሚገኘውን የጠላት ካምፕና ምሽግ በመስበር ካምፕና ምሽጉን አስለቅቀው ሙትና ቁስለኛውን ወደ ዋናው ኤርፖርት የኮንክሪት ምሽግ እያበረሩ አስገብተውታል ሲሉ ምንጮች ገለጹ። ትናንት አመሻሹን ዋና ኤርፖርት ምሽግ ላይ ታላቅ ተጋድሎ ሲያደርጉ ማምሸታቸውም ታውቋል። ጀግኖቹ ባህር ዳር ኤርፖርትን ለመያዝ አዳሩን እልህ አስጨራሽ ውጊያ እያደረጉ ሲሆን ፍልሚያው ፋኖ በትንሽ የሰው ኃይል በክላሽ፣ በመትረጊስና ስናይፐር ሲሆን በአገዛዙ በኩል ደግሞ እንደ ታንክ፣ መድፍ፣ ዙ 23 እና ሌሎች ሜካናይዝድ መሳሪያዎችን በመጠቀም በበርካታ የሰው ኃይል ነው ተብሏል። በሌላ በኩል የባህር ዳር ብርጌድ ጊዮን ሻለቃ ከአዳነች አቤቤ የተበረከተ መኪና የተዘዋወሩ የስለላ ስራ ሲሰሩ የነበሩ 9 የስርዓቱ ደህንነቶችን ባህር ዳር ከተማ ግራንድ ሆቴል አካባቢ ከነ መኪናው በቦምብ ዶግ አመድ ማድረጋቸው ታውቋል። የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቲ አካባቢ መቶ ካብ ላይ መሽጎ የሚገኘው የብርሃኑ ጁላን ቡድን ሲወቅጥ ሲፈጨው ማደሩም ታውቋል። በሌላ በኩል የጣናው መብረቅ ብርጌድ ሰሞኑን ወደ ደቡብ ሜጫ ወረዳ ሊገባ አስቦ መጥቶ የነበረውን ኃይል ባለማየሁ ከቤ ልጆች ዱርቤቴ ከተማ ላይ በአውደው ሀበሻና አቸፈር ወንድዬ ብርጌድ የአቤ ጉበኛ ልጆች ትናንት በሻምበል መማር ጌትነት ልጆች መራዊ ላይ በነበረው ውጊያ የፋኖን ጥይት ተግተው ከትናንት ሞት ተርፈው ዛሬ ለሕክምና በብዙ ኃይል ታጅበው ወደ ባህር ዳር ለሕክምና ሲሄዱ የጀመረውን መጨረስ ግብሩ የሆነው ፋኖ በአንደኛ ክፍለ ጦር በአናብስቶች የጣናው መብረቅ ብርጌድ ልጆች ገውቻ ላይ ደፈጣ በመጣል ከ25 በላይ ያገዛዙ ኃይል መደምሰሱን አስታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያገዛዙ ኃይል በመደምሰስ ዘመቻ ነዋሪን ተግባራዊ እያደረገ መሆኑን ገለጸም። በትናንትናው ዕለት ከንጋት እስከ ምሽት በተለያዩ ቀጠናዎች ካገዛዙ ኃይል ጋር የተደረጉ አውደ ውጊያዎች እንደነበሩ የተገለጸ ሲሆን በጣርማበር፣ ደብረ ሲናና ሰላ ድንጋይ ከተሞች ኃይል አንቀሳቅሶ በመጣው አገዛዙ ጦር ላይ በመሐመድ ቢሆነ ክፍለ ጦር በተወሰደ የደፈጣና የኦፕሬሽን እርምጃ ከነፍስ ወከፍ መሳሪያ ጀምሮ ከባድ የቡድን መሳሪያ ወይም ዲሽቃ መማረኩንም የዘመቻ ነዋሪ ተጋድሎዎች መቀጠላቸውን የእዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀ አስታውቋል። ፋኖ ስንታየው አክሎም የጠላት ብልጽግና ሰራዊት ምርኮኞች በእጃቸው እንደሚገኙና የመሐመድ ቢሆነኝ ክፍለ ጦር ከጠላት ጋር ያለማቋረጥ ለተከታታይ 3 ቀናት ባደረገው ተጋድሎ ከፍተኛ ድል ማስመዝገቡን በተለያዩ ቀጠናዎች አውደ ውጊያዎች መቀጠላቸውም ጨምሮ አንስቷል። በተያያዘ መረጃም በመንዝ ቀጠና የሚገኘው ምኒልክ ክፍለ ጦር ከዘመሮ ወደ ክምር ድንጋይ ኃይል ካንቀሳቀሰው ያገዛዙ ሰራዊት ጋር ከፍተኛ ተጋድሎ በማድረግና ደፈጣ በመጣል አገዛዙ ኃይል ኪሳራውን እንዲከናነብ ማድረጉንም ፋኖ ስንታየው ገለጸ ሲሆን ከዚህ በተጨማሪም በይፋት ቀጠና የኤፍራታና ግድም፣ ካራለጎማና አጣዬ ከተማ 7 ለ70 ብርጌድ ባደረገው ከፍተኛ ተጋድሎ ጠላትን መደምሰስ መቻሉን አስታውቋል። በአጠቃላይ የዘመቻ ነዋሪ ግዳጅ በሁሉም ቀጠና የሚገኙ ክፍለ ጦሮች በከፍተኛ ወኔና ትጥቅ የጠላትን ሰራዊት በመደምሰስ ግዳጃቸውን እየተወጡ እንደሚገኙም ለሚዲያችን ገልጿል። ክቡራን ቤተሰቦች፣ ከኢትዮ 247 ሚዲያ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።